በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምሕረትና ይቅርታውን የቸርነትና የረድኤት ባለቤት የሁላችን አባት ቸሩ መድኃኔዓለም ከሁላችንም ሳያርቅ ለዚህ ሰዓትና ደቂቃ አድርሶናልና ክብርና ምስጋና ለእርሱ ከዘላለም እስከ ዘላለም ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም ቃል ኪዳኗ ልጄ ወዳጄ ብላ ወደ ልጇ የምታደርሰው ልመና ጸሎቷም አልተለየንምና አሁንም ስሟ የከበረ የተመሰገነ ይሁን። እሱ አምላካችን እንግዲህ ዛሬም በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንማርበትን እሱ አምላካችን በቸርነቱ በልባችን ሊያሳድር የወደደውን ለዛሬም በጥያቄና መልስ የቀረበ ሌላ መርሃ ግብር ይዘን ተመልሰናል። በተለይም ደግሞ ከቅዳሴ ጋር በተያያዘ ስለሆነ ጥያቄው ብዙዎቻችን የሚመለከተን ነው ብለን ተስፋ ስለምናደርግ ይህንኑ ለማየት እንሞክራለን። በተለይ ጥያቄው የማይቆርብ ሰው ማስቀደስ የለበትምን የሚል ነውና በተለያየ ምክንያት ስጋ ወደሙን ካልተቀበሉ ካልቆረቡ ማስቀደስ ብቻውን ዋጋ አያስገኝም የሚሉ ሰዎች ስላሉ እንዲህ አይነት ደግሞ ጥያቄዎች ሲመጡ በቤተክርስቲያናችን ውስጥ በተለያየ መልኩ መቼም የምንጠይቃቸው ጥያቄዎች አሉ። እኛም በመላምት የምንሰማቸው ሰዎች እንዲህ እንዲህ ብለው የሚነግሩን ነገር አለና ያንን ቤተ ክርስቲያኒቷ በእርግጥ ይሄን ብላለች፣ መጽሐፉ እንደዚህ ያዛል፣ ፍትሐ ነገሥቱ፣ ቅዳሴ መጽሐፉ፣ መጽሐፍ ቅዱሱ በዚህ መልኩ ይሄን ምን ብሎ ይፈታዋል የሚለውን አባቶቻችንን ቀረብ ብለን በመጠየቅ ቤተክርስቲያን የምታስተምረውን ጠይቀን በእውነት ለልባችን እረፍት እንድንሰጠው ያስፈልገናልና በተለያዩ ጉዳዮች የምትጠይቋቸው ጥያቄዎች እኛ ያገኘናቸው በምንጭ ማለት ነው ለእያንዳንዳችን ሕይወትና ትምህርት በረከት ይሆኑናል ብለን በማሰብ ነው እንግዲህ ከአምላካችን እንደ ቸርነቱና እንደ ምሕረቱ በተዋህዶ ሃይማኖታችን ጸንተን እንድንመላለስ የሚያስፈልጉንን የተለያዩ ጉዳዮችን እያነሳን እየተማማርንባቸው እሱ አምላካችንን በልባችን እንዲያሳድርልን ደጅ እየጠናን እያደመጥን ያለ ነው። ጥያቄው እንዲህ ነው። ወደ ምላሹም በዚያው እንሄዳለን። በሕፃንነቴ ስጋና ደሙን እቀበል ነበር። በዕድሜ እየጎለመስኩ ከመጣሁ በኋላ በማላውቀው ምክንያት ከቁርባን ተለይቻለሁ። ከቅርብ ጊዜ ወዲህ ግን ቁርባን በዕድሜ እንደማይወሰን ስለተረዳሁ ለመቀበል ዝግጅት በማድረግ ላይ ነበርኩ። እስከ ዛሬ ድረስ በተለያየ ምክንያት መቁረብ ባልጀምርም ቅዳሴ ማስቀደስ ግን አላቋረጥኩም ነበር። ነገር ግን አንዳንድ ሰዎች አስቀድሰው ስጋ ወደሙን ካልተቀበሉ ካልቆረቡ ማስቀደስ ብቻውን ዋጋ አያስገኝም እና ማስቀደስ አይገባም ሲሉ ሰማለሁ። በእውነቱ የማይቆርብ ሰው ማስቀደስ የለበትምን? በቅዳሴ ሰዓትስ በቤተ ክርስቲያን ውስጥ መገኘት የለበትምን? በዚህ መልኩ ምላሻችሁ እንድትሰጡኝ በሚል የቀረበ ጥያቄ ነው። እኛ ከስምዐ ጽድቅ ጋዜጣ ያገኘነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን ከሚታተሙ እትሞች አንዱ የሆነውን ስምዐ ጽድቅን ነው እንግዲህ ምንጭ አድርገን ወደ እናንተ የምናደርሰው። እነዚሁም ወንድሞቻችን ደግሞ ሊቃውንትን ጠይቀው እንደሚመልሱ እዚሁ ላይ ስለሚገልጹልን የቤተ ክርስቲያን ምላሽ ነውና ይህንን በልባችን እንዲያሳድርልን ደጅ እየጠናን እናደምጣለን። ሐምሌ ከ1 እስከ 15 2007፣ ሐምሌ ከ16 እስከ 30 2007፣ በሁለቱም ላይ ያለውን ምላሽ እንዲህ እናደምጣለን። የተወደዱ እህታችን፣ ለገጠመው ችግር መፍትሄ ለማግኘት ጥያቄውን ወደ እኛ መላኮ ለችግሩ መንፈሳዊ መፍትሄ ለመስጠት የተዘጋጁ መሆኑን ያስገነዝባል። ባለቤት ካልጮኸ ጎረቤት አይረዳም እንደሚባለው ችግር የገጠመው ሰው መፍትሄ ይሰጡኛል ወደሚላቸው አካላት ሄዶ ካልተወያየ መፍትሄ ሊያገኝ አይችልም። መንፈሳዊ መፍትሄ የሚገኘው ከመንፈሳውያን አባቶች ነው። እናም አባቶችን ጠይቀን መፍትሄውን እንዲህ አቅርበነዋል ይላል። የተከበሩ እህታችን፣ የጠየቁት ጥያቄ የበርካታ ወገኖቻችን ጥያቄ ሊሆን ይችላልና የምናቀርበው መልስ ለእርስዎ ብቻ ሳይሆን ለብዙዎች ትምህርት ይሆናል ብለን እናምናለን። ከጥያቄዎ በሕፃንነቶ ስጋ ወደሙን ይቀበሉ እንደነበር፣ ከፍ ሲሉ ቁርባኑን ቢያቋርጡም በአሁኑ ሰዓት ግን ለመቀበል ዝግጅት ላይ እንደሆኑና መቀበል ባይጀምሩም ቅዳሴ እያስቀደሱ እንደሆነ፣ እንዲሁም ስጋና ደሙን ለማይቀበሉ ሰዎች ማስቀደስ ዋጋ እንደሌለው በመስማቶ ማስቀደሱንም ችላ እያሉት እንደመጡ ተረድተናል። የተወደዱ ጥያቄያችን፣ ስጋና ደሙን ለመቀበል የሚያደርጉት ዝግጅትና ቅዳሴ ለማስቀደስ ያለዎትን ትጋት ስናይ የሚያስመሰግን ተግባር ነው። የማይቆርብ ማስቀደስ አይገባውም የሚለውን እውነትም ይሁን ሐሰት ቢሰሙትም ከቅዳሴ አለመለየት መልካም ነው። እንዲህ አይነት አእምሮን የሚፈታተኑና ትንሽ መስለው የሚያጠራጥሩ ጥያቄዎች ከተለያዩ አካላት ሲሰነዘሩ ወደ ሊቃውንት ጠጋ ብሎ መማር፣ ንስሐ አባት አበጅቶ ከሳቸው ጋር መወያየት ተገቢ ነው። ነገር ግን ዛሬ ነገ በማለት ለቁርባን የሚያደርጉትን ዝግጅት እንዳይረሱት ለማሳሰብ እንወዳለን። ምክንያቱም ውለን ባደርን መጠን ያላሰብናቸውና ያልጠበቅናቸው ፈተናዎች እየበዙ ከቤተ ክርስቲያን ሊያርቁን ስለሚችሉ ከንስሐ አባቶቻችን ጋር ተነጋግረን ዛሬውኑ መወሰን እንደሚገባን መዘንጋት የለብንም። የጌታችንን ስጋና ደም ለመቀበል የሚደረግ ዝግጅት ምን አይነት ነው ከተባለ እርሶ ባይጠይቁንም አያይዘን ለመዳሰስ እንሞክራለን። አንድ ክርስቲያን ስጋው ደሙን ለመቀበል ዝግጅት ላይ ነኝ ሲል ዝግጅቱ የሚከተሉትን ጉዳዮች ሊያካትት ይገባል። በመጀመሪያ ለቅዱስ ስጋውና ለክቡር ደሙ ራሱን የሚያዘጋጅ ሰው ራሱን ከኃጢአት ማንጻትና ማራቅ ይጠበቅበታል። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የተቆረሰው ቅዱስ ስጋውና የፈሰሰው ክቡር ደሙ የድነታችን በር ሆኖልናል። ጌታችንም ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በኋለኛይቱ ቀን አነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ በማለት ይህንኑ እውነት አረጋግጦልናል። ዮሐንስ ወንጌል ምዕራፍ 6 ቁጥር 54። ለዚህም ነው ሚስጥረ ቁርባን የሁሉም ሚስጥራት ማጠቃለያ ሆኖ የተሰጠን። በቤተ ክርስቲያናችን የሚፈጸሙ ሚስጥራት ማለትም ጥምቀት፣ ሜሮን፣ ንስሐ፣ ተክሊል፣ ክህነትና ሌሎች ሚስጥራት ሁሉ ማሳረጊያቸው ወይም ማህተማቸው ቅዱስ ቁርባን ነው። ይህም ሕዝበ ክርስቲያን ሁላችን በየትኛውም አይነት ምግባር ጸንተን ብንኖር ስጋውንና ደሙን ካልተቀበልን ዋጋ እንደሌለን ማስረጃ ነው። ስጋውና ደሙ ለነፍሳችን ብቻ ሳይሆን በክፉ ደዌ ለተያዝንም ፈውስ የሚሰጥ ፍቱን መድኃኒት ነው። ለዚህም እንደ HIV ኤድስና ሌሎችም በሽታዎች ወይም ደዋያት በስጋውና በደሙ የተፈወሱ ምዕመናን ምስክሮች ናቸው። ነገር ግን ስጋና ደሙን በዘፈቀደ መቀበል ዕዳ ይሆንብናልና ከኃጢአት መለየት ከኛ የሚጠበቅ ኃላፊነት ነው። በኃጢአት እየኖሩ የጌታችንን ስጋና ደም ለመቀበል ይቅርና መጾም፣ መጸለይ፣ መመጽወትም ንስሐ ካልተጨመረበት ብቻውን በእግዚአብሔር ዘንድ ተቀባይነት እንደማይኖረው መረዳት ይኖርብናል። ይህም በስርዓተ ቤተ ክርስቲያን ተደንግጓል። ካህናት በቅዳሴ ጊዜ ከኃጢአት ንጹሕ የሆነ ስጋው ደሙን ይቀበል፣ ንጹሕ ያልሆነ ግን ለሰይጣንና ለሰራዊቱ በተዘጋጀው በመለኮት እሳት እንዳይቃጠል ስጋው ደሙን አይቀበል፣ በልቦናው ቂም በቀል የያዘ የዝሙት ሐሳብ ያለበት ሰው ቢኖር አይቅረብ በማለት ካዘዙ በኋላ እጄን ከአፋዊ ወይም ከውጫዊ እድፍ ንጹሕ እንዳደረግኩ ከኃጢአት ሳትነጹ ሳትበቁ ስጋውን ደሙን በመቀበላችሁ ከሚመጣባችሁ ፍዳ ንጹሕ ነኝ። ከኃጢአት ሳትነጹ ንስሐ ሳትገቡ የተጣላችሁ ሳትታረቁ የሰረቃችሁትን ሳትመልሱ ብትቀበሉ ስጋው እሳት ደሙ ባህር ሆኖ ያሰጥማችኋል በማለት ማስጠንቀቃቸው ከመቁረባችን በፊት ሰውነታችንን ንጹሕ ማድረግ እንደሚገባን የሚያስረዳ ቃል ነው። አንዳንዶች ደግሞ ይህን አዋጅ በመፍራት ከምስጢረ ቁርባን ይከለከላሉ። አባቶች የሚሉት ተዘጋጅታችሁ ተቀበሉ ነው እንጂ መቀበል የለባችሁም በማለት ስለማይናገሩ መቀበል የሚገባን ንስሐ ገብተን በሰራነው ኃጢአት እያፈርንና እየተንቀጠቀጥን ስለ ቸርነቱና ቅዱስ ሥጋውና ክቡር ደሙን ስለሰጠን ኃጢአተኛ ብንሆንም አባት ብለን የምንጠራበትን የልጅነት መንፈስ ስለሰጠን እየተደሰትን እንቀበለዋለን። ስለዚህ ለመቁረብ ከሚደረግ ዝግጅት አንደኛው ከኃጢአት መራቅ ማለትም በመጀመሪያ ራስን መጠበቅ፣ ከተሳሳትን ደግሞ ንስሐ መግባት ነው። ሌላው ዝግጅት ደግሞ ማመን ነው። ከመቁረብ በፊት ማመን ሲባል በክርስትና ሃይማኖት መኖራችን እንደተጠበቀ ሆኖ ስጋና ደሙን ከመቀበላችን በፊት በጸሎተ ቅዳሴ ኃይል ህብስቱና ወይኑ ወደ አማናዊው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም እንደሚለወጥ ያለምንም ጥርጥር ማመን ይገባል። እንደሚለወጥ ካላመን እንደሚያድነን እንዴት ልናምን እንችላለን የሚል ጥያቄ ያስነሳልና በመሰረቱ እምነት የድህነት መሰረት መሆኑን መዘንጋት የለብንም። በሃይማኖት ከመኖር ባለፈ እንደሚደረግልንና እግዚአብሔር ሁሉም ማድረግ የሚቻለው አምላክ መሆኑን እንዲሁም ቃሉን የሚፈጽም ታማኝ መሆኑን መጽሐፍት የተናገሩትም እውነት መሆኑን አምነን መቀበል መቻል አለብን። ስጋና ደሙን ለመቀበልም በጸሎተ ቅዳሴ ኃይል ስለሚፈጸመው የህብስቱና የወይን ወደ አማናዊ የክርስቶስ ስጋና ደም መለወጥ ማመን ተገቢ ነው። በአጠቃላይ ስጋውና ደሙን ለመቀበል መዘጋጀት ማለት ውስጣዊና ውጫዊ ቅድመ ሁኔታዎችን የሚያጠቃልል ሲሆን ውስጣዊ የሚባለው ልብን ንጹህ ማድረግ ማለትም ከኃጢአት መለየትን ያካትታል። ውጫዊ የሚባለው ደግሞ ስጋዊ ንጽህና ነው።
ይኸውም አረፋ የሚያስደፍቅና የሚጥል በሽታ፣ ጉንፋንና ደም የሚያስፈስስ ደዌ ካለብን ለስጋውና ደሙ ክብር ሲባል ስጋውን ደሙን ከመቀበል ለጊዜውም ቢሆን ልንከለከል እንችላለን። በእርግጥ በሽታው ለሞት የሚያበቃ ከሆነ ከንስሐ አባቶቻችን ጋር በመነጋገር መቀበል እንደሚቻል ቢደነገግም ከመቀበላችን በፊት ግን መላው ሰውነታችንን ንጹሕ ማድረግ እንዳለብን መዘንጋት የለብንም። በጥርጥርና በኃጢአት ውስጥ ሆነን ስጋውን ደሙን መቀበል ከጥቅሙ ይልቅ ጉዳቱ ያመዝናልና። ስለዚህ ቅዱስ ጳውሎስ ሳይገባው ይህን ህብስት የበላ፣ ሳይገባውም ልንለው እንችላለን፣ ይህንንም ጽዋ የጠጣ የጌታችን ስጋውና ደሙ ስለሆነ ዕዳ አለበት። አሁንም ሰው ራሱን መርምሮና አንጽቶ ከዚህ ህብስት ይብላ፣ ከዚህም ጽዋ ይጠጣ። ሳይገባው የጌታችን ስጋም እንደሆነ ሳያውቅ ሰውነቱንም ሳያነጻ የሚበላና የሚጠጣ ለራሱ ፍርዱንና መቅሰፍቱን ይበላል ይጠጣልም ብሏል። ይህን ያስተማረው ቃል ልብ ማለትና በተግባር ላይ ማዋልም ያስፈልጋል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27። ስጋውና ደሙን ለመቀበል መዘጋጀት የሚያካትታቸውን ቁም ነገሮች ከጠቀስን ወደ እህታችን ጥያቄ እንመለስ። ውድ እህታችን፣ እርሶም እነዚህን ጭብጦች መርሳት እንደሌለቦ እያሳሰብን ነገ የሚመጣው አይታወቅምና ውሳኔዎትን በተግባር ላይ ያውሉ። ስጋውን ደሙን ካልተቀበሉ በስተቀር ቅዳሴ ማስቀደስ ዋጋ አያሰጥም ሲባል ስለሰማው ቅዳሴ ማስቀደሱን ችላ እያልኩትና ግራ እየተጋባው መጥቻለሁ ላሉት ደግሞ መፍትሄው ቀላል ነው። በመጀመሪያ ደረጃ የሰሙት ከሰዎች እንጂ ከቅዱሳት መጻሕፍት አለመሆኑን ልብ ይበሉ። ጸሎተ ቅዳሴ ከገበያ የተገዛውን ስንዴና ወይን ወደ አማናዊው የክርስቶስ ስጋና ደም የመለወጥ ኃይል ያለው የጸሎቶች ሁሉ ማሳረጊያ ጸሎት ነው። እህሉን ወደ አምላካዊ ስጋና ደም የሚለውጥ ኃይል እንዳለው ከተገነዘብን በስላሴ አርአያና አምሳል የተፈጠርነውን እኛንም ከገቢረ ኃጢአት ወደ ገቢረ ጽድቅ እንደሚመልሰንና ሰውነታችንን እንደሚቀድስልን እናምናለን። ጸሎተ ቅዳሴ በውስጡ ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ምስጢረ ትንሣኤ ሙታንንና ነገረ ድነትን የሚያካትት ቃለ እግዚአብሔር ነው። ቁርባንም ብቻ ሳይሆን ምስጋና፣ ትምህርትና ጸሎትንም የያዘ ነው። በዚህ ጸሎት መጽሐፍ ወይም ማስቀደስም ከእነዚህ ሁሉ ምስጢራት መሳተፍ ነው። በዚህ ጸሎት መጽሐፍ ወይም ደግሞ በቅዳሴው ጸሎት ማለት ነው መሳተፍ ወይም ማስቀደስ ከነዚህ ሁሉ ከላይ ከገለጽናቸው ምስጢራት መሳተፍ ነው። ማስቀደስ ዋጋ አያስገኝም ብሎ ማሰብም ማመንም ስንፍና ነው። የማይቆርብ ሊያስቀድስ አይገባውም ብለው የሚያስተምሩ አባቶችም የሉንም። ምክንያቱም ማስቀደስ በራሱ ብዙ አይነት በረከት የምናገኝበት መንገድ ነውና። አንድ ክርስቲያን የቤተ ክርስቲያን አካል የሚሆነው በጥምቀት የሥላሴ ልጅነትን ካገኘ በኋላ ጸጋ መንፈስ ቅዱስን በቅዱስ ቁርባን ማህተምነት ሲቀበል ነው። በሌላ በኩል ደግሞ ቅዱስ ቁርባንን ለመቀበል መዘጋጀት ተገቢ መሆኑን ማመንና ማወቅም ተገቢ ነው። መዘጋጀት የሚገባው ደግሞ ቅዳሴ በማስቀደስ ሌሎች ሲቆርቡ ተመልክቶ እባክህ አምላኬ እኔንም እነዚህ ምእመናን የተቀበሉትን በረከት ያገኙትን ጸጋ እንዳገኝ እርዳኝ፣ ለመንግስት እንድበቃ የሚያስችለኝን ቅዱስ ቁርባን ለመቀበል የበቃው አድርገኝ እያሉ መለመን ይገባል። በዚያውም ላይ በየቀኑ የሚያስቀድስም ሰው ቢኖር በየቀኑ አይቆርብም። ምስጢር ወይም ምስጢረ ቁርባን የራሱ ስርዓት አለው። ይህም ማስቀደሱ ብቻ ይበቃኛል አትበሉ፣ በማስቀደሳችሁ ብቻ እየረካችሁ የበይ ተመልካች አትሁኑ ለማለት ነው እንጂ በየቀኑ ቁረቡ ለማለት አይደለም። በየቀኑ የሚታወጀው አዋጅ የሚመለከተው አንድም ሳይዘጋጁ ለመቁረብ የሚፈልጉትን፣ በሌላ በኩል ደግሞ ከቁርባን ፈጽሞ የተለዩትን ነው። በዚህ ላይ ወደ ቁርባን የምንቀርበው ነቅተናል በቅተናል ብለን ሳይሆን ለጊዜው የሰራሁትን ኃጢአት በንስሐ አርቄያለሁ፣ የተቀበልኩትም ቀኖና ለኃጢአቴ ተመጣጣኝ ቅጣት ነው ብዬ አላስብም። በቸርነትህ ግን በደል የፈጸመ ልጅ ተገስጾ ወደ አባቱ እንደሚመለስ ተመለስኩ። አባት የልጁን መመለስ እንጂ እያንዳንዱን የሰራውን ኃጢአት እንደማይቆጣጠረው አንተም የኃጢአቴን ብዛት ሳትመለከት ለዚህ ምስጢር እንድበቃ በማድረግህ አመሰግንሃለሁ እያልን መጸለይ ይገባናል። የምስጢራት ተካፋይ የምንሆነው በቅተን ሳይሆን ለመቀበል ተዘጋጅተን ሳናውቅ የሰራነውን ኃጢአት ይቅር እንዲለን እግዚአብሔርን መለመን አለብን። በሌላ በኩል ደግሞ የማይቆርብ ማስቀደስ የለበትም ተብሏልና ማስቀደስ አያስፈልገንም ከማለት ይልቅ አስቀድሞ እያስቀደሱ ትክክለኛውን የቤተ ክርስቲያኗን ቀኖና በጠበቀ መልኩ የሚስጥራት ተካፋይ መሆን ተገቢ ነው።
ከሚስጥራትና ከቤተ ክርስቲያን ለመለየት መሞከር ከቅዱሳን ኅብረት ለመለየት እየወሰን መሆኑን መረዳት ይገባል። ካልቆረባችሁ ማስቀደስ ተገቢ አይደለም የሚለው በአንድ በኩል ቅዳሴውን ብቻ ግብ አታድርጉ፣ ወደ ቀጣዩ ምስጢርም ቅረቡ ለማለት ሲሆን፣ በሌላ በኩል ግን ሳይዘጋጁ መቁረብ ሰማያዊውን ምስጢር ወደ ማቃለል ያመጣልና ሲያስፈልግ መቀበል፣ ሲያስፈልግ ደጅ እየጠኑ መጠበቅ፣ ሁለቱንም በጊዜያቸው መፈጸም ተገቢ ነው። እህታችን ከቤተ ክርስቲያን ከመለየቴ በፊት አባቶችን ልጠይቅ ማለቶ ትክክለኛ መንገድ ነው። በእርግጥ ማስቀደስ ብቻ ሳይሆን ስጋና ደሙን መቀበል እንደሚገባን አባቶች ሊያስተምሩን ይችላሉ። ይህ ማለት ግን ማስቀደስ ዋጋ አያስገኝም ማለት አይደለም። ለቁርባን አንደኛው መንገድ ማስቀደስ መሆኑ እየተጠበቀ ወይም እንደተጠበቀ ሆኖ ያስቀደሰ ሁሉ መቁረብ አለበት ብሎ መናገር ግን ይከብዳል። ምክንያቱም ስጋና ደሙን ለመቀበል የሚደረግ ዝግጅት ለማስቀደስ ከሚደረግ ዝግጅት የተለየ ነውና። ለምሳሌ ንስሐ ላይ እያለን ማስቀደስ እንችላለን፣ መቁረብ ግን አንችልም። ስለዚህ ማስቀደስ አንዱ በረከት የምናገኝበት መንገድ ስለሆነ ካልቆረባችሁ አታስቀድሱ የሚል የቤተ ክርስቲያን ሕግ እንደሌለ መገንዘብ ይገባናል። ስለዚህ እህታችን የሰው ወሬ ሰምተው ቅዳሴ ከማስቀደስ ወደ ኋላ እንዳይሉ አደራ ለማለት እንወዳለን። ከዚህ ሁሉ ጋር ግን ስጋውን ደሙን ለመቀበል የሚያደርጉትን ዝግጅት መዘንጋት የለብዎትም። ማስቀደስ ዋጋ አለው፣ መቁረብ ደግሞ ከዋጋ ሁሉ የበለጠ ዋጋ ያሰጣልና ይኸውም የዘላለም ሕይወት ነው። በተለያየ ምክንያት ለቁርባን መብቃት ላልቻሉ ምዕመናን ግን ቅዳሴ ማስቀደስ በራሱ ትልቅ ዋጋ እንዳለው መረዳት ይገባናል። ቃሉ የእግዚአብሔር ነው፣ ዋጋ የሚሰጥም እግዚአብሔር ነውና ከቻልን ከቁርባን መለየት የለብንም። በድፍረት ስጋውን ደሙን ለመቀበል መወሰን ሌላ ቅጣት ያመጣብናልና ሰውነታችንን እስክናዘጋጅ ድረስ ቅዳሴ ስናስቀድስ መቆየት ነውር አይሆንብንም። እንኳን በዓለም ውስጥ የምንኖር እኛ ይቅርና ገዳማውያን አባቶችና እናቶች እንኳ ስጋውን ደሙን ለመቀበል ብቁ አይደለንም ብለው ስለሚያምኑ ቅዳሴ በማስቀደስ ብቻ ለተወሰኑ ጊዜያት በደጅ ጥናት እንደሚኖሩ ቅዱሳት መጻሕፍት ያስረዳሉ። አንድ በበረሃ የወደቁ ባህታዊ በጾም በጸሎትና በስግደት በአጠቃላይ በተለያየ አይነት ተጋድሎ ጸንተው ይኖሩ ነበር። እኒህ አባት ዘወትር ቅዳሴ እያስቀደሱ ይመለሳሉ እንጂ ስጋውን ደሙን ግን አይቀበሉም ነበር። አንድ ቀን የእግዚአብሔር መልአክ ተገልጦ ስጋውና ደሙን ካልተቀበሉ ተጋድሏቸው ሁሉ ዋጋ ስለማይኖረው ስጋውን ደሙን እንዲቀበሉ ያዛቸዋል። የመልአኩን ቃል ተቀብለው ስጋውን ደሙን ለመቀበል ወስነው ቅዳሴ ሲያስቀድሱ ጸሎተ ንስሐ ከተነበበ በኋላ ዲያቆኑ ነጽር፣ ካህኑም ቅድሳት ለቅዱሳን ሲል ሲሰሙ ምስጢሩን በማወቅ ማለት በመረዳት ማለትም ነጽር ማለት የበቃውን ያልበቃውን አስተውል፣ አቀባዩን ተቀባዩን ለይ ማለት መሆኑን፣ ቅድሳት ለቅዱሳን ማለት ደግሞ ስጋውና ደሙ የተሰጠው የተፈቀደው ከኃጢአት ለነጹ ለበቁ ነው። በቅቻለሁ የሚል ይምጣ እንጂ እኔ የበቃውና ያልበቃውን በምን አውቃለሁ ማለት መሆኑን ተረድተው በቅቻለሁ ብዬ ብቀበል ዕዳ ይሆንብኛል ብለው ስጋውን ደሙን ሳይቀበሉ ወደ ገዳም ተመልሰው ለ40 ዓመታት ተቀመጡ። የእግዚአብሔር መልአክም እንደገና ተገልጦ ስጋውና ደሙን መቀበል እንደሚገባቸው ይነግራቸዋል። ሄደው ሲያስቀድሱ አሁንም ነጽር እና ቅድሳት ለቅዱሳን ሲባል በሰሙ ጊዜ እንደ ቀድሞ በቅቻለሁ ብዬ ብቀበል ዕዳ ይሆንብኛል ብለው በማሰብ ወጥተው ሊሄዱ ሲሉ መልአኩ አሁንስ በቅተሃል ተቀበል ብሎ ካጽናናቸው በኋላ ስጋው ደሙን ተቀብለዋል። ከዚህ ታሪክ እንደምንረዳው ለቁርባን መብቃታችንን እስክናረጋግጥ ድረስ ቅዳሴ ስናስቀድስ መቆየት ጥፋት አለመሆኑን ነው። እኒህ አባት 40 ዓመት ሳይቀበሉ እንደቆዩ እኛም ያን ያህል እንቆይ ማለት አይደለም። በየቀኑም አንቀበል፣ ፈጽመንም አንራቅ። የሚዋጋንን ጾር እግዚአብሔር እንዲያርቅልን በጸሎት እየጠየቅን ቸር አባት ስላለን ኃጢአት ብሰራም ካንተ ከአባቴ አልለይም፣ ካንተ ወደ ማን እሄዳለሁ እያልን እሱኑ መለመንና ደጅ መጥናት ይገባናል። በተጨማሪም ስጋውን ደሙን ለመቀበል ከኃጢአት መንጻት ብቻ ሳይሆን መቀደስ ማለትም በምግባር በትሩፋት በመጽናት ራስን ለመንፈስ ቅዱስ ማደሪያነት ማዘጋጀት ሲቻል ጭምር መሆኑን ከዚህ ታሪክ እንገነዘባለን። እንግዲህ እህታችን እርሶም ቅዳሴ ሳላስቀድስ ወይም ደግሞ ሳስቀድስ ቆይቼ ሰውነቴን ንጹሕ ካደረግኩ በኋላ የእግዚአብሔር ፈቃዱ ሲደርስ ሥጋ ወደሙን እቀበላለሁ ብለው በማመን ከሆነ ሰዎች ሲናገሩ ሰማሁ ብለው ቅዳሴ ማስቀደሶትን እንዳያቋርጡ ይጠንክሩ እንላለን። ቅዳሴ ማስቀደስ መንፈሳዊ ስርዓት ነው። እንኳን የሰው ወሬ የትኛውም አይነት ፈተና ከመንፈሳዊ ተግባር ለመራቅ ምክንያት ሊሆንዎት አይገባም። አምላከ ቅዱሳን ልዑል እግዚአብሔር አምላካችን ሁላችንንም ቅዱስ ሥጋውንና ክቡር ደሙን ተቀብለን የመንግስቱ ወራሾች እንድንሆን የእሱ ቅዱስ ፈቃዱ ይሁንልን። እንግዲህ የማይቆርብ ሰው ማስቀደስ የለበትምን በሚልና ከመቁረባችን በፊት ደግሞ ልናስተውላቸው የሚገቡ አንዳንድ ነጥቦች ምን እንደሆኑ ከብዙ በጥቂቱ ከላይ ለማየት ሞክረናል። እንግዲህ በተለያየ መልኩ እንግዲህ መቼም ጥያቄና መልስ ሲመጣ እኛም እየተማርን እየተመከርን ያለ ነውና በዚህ መልኩ በልባችን ጉልበት ተንበርክከን ይቅርታ እየጠየቅን አላበጀንም እያል የኔ ንስሐ እኮ ንስሐ አይደለም፣ እንደው በቸርነት ነው፣ እንደው መቼም ለዛ ለሰማያዊ ማዕድ ብቃ ብቂ ብለህ ነው እንጂ መቼም አምላኬ ሆይ ታውቀዋለህ፣ በደሌን ታውቃለህና ይቅር ብለህ ለዛ ክብር እንድበቃ እርዳኝ፣ ደግፈኝ፣ ልቦናውን ማስተዋሉን አንተ በቸርነትህ አድለኝ እያልን በትህትና በፍርሃት በመራድ በመንቀጥቀጥ ነው ወደ አምላካችን የምንቀርበው። ስንፈራም ደግሞ አምላካችን ልክ እንደው እንደ ሰው ሰውኛ የሚቀጣ የሚገርፍ ሆኖ ሳይሆን ለሱ የሚገባውን ፍርሃት እያደረግን ለማለት ነውና እሱ የፍቅር አምላክ ነው። በፍቅር ውስጥ ደግሞ ፍርሃት የለም። ስለዚህ እሱን አምላካችን እየወደድን እያፈቀርን በልባችን በእውነት አንተ ታስፈልገናለህ እያልን መስቀሉን እያየን ቃሉን እየሰማን መቅረብ እንደሚገባን በዚህ መልኩ ቤተክርስቲያን በስፋት ትምህርቷን ታስተምራለች፣ ታስተላልፍልናለች። ይህንም ጽፈው ደጉ ሰው የሰጡንንም ቃለ ሕይወትን ያሰማልን። እኛንም ከሳሽ ወቃሽ ፈራጅ እንዳይሆን በልባችን ጽላት ጽፎልን የምንለወጥበትን ማስተዋል አቅሙን መሻቱን ወደሱ ማለቱን ከትላንት ዛሬ በተሻለ እወድሃለሁ፣ አከብርሃለሁ፣ ያላንተ ሕይወት የለኝም የሚለውን በአምላካችን ላይ ያለንን ጽኑ ፍቅርን መግለጽ መቻል አለብን። ቅዱስ ዮሐንስም እንደተናገረው ማለት ነው በአንደኛ ዮሐንስ ምዕራፍ 4 ላይ እኛ እንደወደድነው ሳይሆን እሱ እንደወደደን ነው የሚያኖረንና በእውነት አምላካችን በቸርነቱ በፍቅር ብዛት ለዚያች ደገኛ ክብር ሁላችንም እንዲያበቃን ፈቃዱ ይሁንልን። አገራችን ኢትዮጵያን በቸርነቱ በዓይነ ምሕረቱ መድኃኔዓለም ይመልከትልን። በየጊዜው በየሰዓቱ የምንሰማው የተለያየ ጉዳይ አለ። እርሱ በቸርነቱ መልካሙና ደጉን ጊዜ እንዲያቀርብልን፣ ክፉ የሚሰሩትን እንዲያስታግስልን፣ ወደ ልባቸው እንዲመልስልን፣ እሱም መፍራትን በልቦናቸው እንዲያሳድር መድኃኔዓለም አሁንም ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የሁላችንም መጨረሻ መድኃኔዓለም ያሳምርልን። የቀጠሮ ሰዎች ይበለን። ማህደረ ተዋህዶን እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነትና ስርዓት ትውፊት የሚተላለፈውን ይህን መርሃ ግብራችንን በተለያየ መልኩ የምታደምጡ እንግዲህ subscribe በማድረግም የደወል ምልክቷንም በመጫንም በአጠቃላይ ብቻ ግን እናንተ ከእናንተ የሚሆነውን ነገር በማድረግ እንድታደምጡ በዚሁ አጋጣሚ መልእክቱን እናስተላልፋለን። ይቆየን። የቀጠሮ ሰዎች ይበለን። በሌላ መርሃ ግብር እንመለሳለን።